ይህንን ያውቁ ኖሯል? ዓለምን ጉድ ያሰኘችውና እምብዛም የማትታወቀዋ ሀገርና ሀብታም ንጉሥ ያላት ማን ናት? እስኪ አንድ የሚያስደንቅና በጣም የሚያስገርም መረጃ ላካፍላችሁ። ወደ ኤዥያ ክፍለ ሀገር ወዳለች አንዲት ሀገር እናምራ። ክቡራን አድማጮች፣ ስለዚች ሀገር ድንቅ ነገር ሰምተው ይሆናል። መረጃውን እነሆ። ምናልባትም ስለዚች ሀገር የሰሙ ከዓለማችን ሕዝቦች ጥቂት ሰዎች ብቻ እንደሚሆኑ እገምታለሁ። በጣም አስገራሚ ሀገር ናት። በዚች ሀገር በፍጹም ግብር የሚባል ነገር የለም። ለሕክምና፣ ለትምህርት እንዲሁም ክፍያ ብሎ ነገር የለም። እጅግ የናጠጠች ሀገር ከመሆኗም በላይ ለመኖሪያ ቤት ግንባታ ለዜጎቿ ብር የምታድል ናት። ታዲያ በዚች ሀገር የሕዝቡ ዋና ምግብ እንኳ በነፃ የሚታደል ነው። ሁሉ ሞልቶ ከመትረፍረፉ የተነሳ የሀገሪቱ ንጉሥ የወርቅ ሶፍት የሚጠቀምባት የኤዥያዋ ድንቅ ሀገር ብሩናይ። በዚህ ድንቅና አጀብ በሚያስብል መረጃ አብራችሁኝ ቆዩ። ገጽታ ሚዲያን subscribe በማድረግ እና ቪዲዮው ለብዙሃኑ ተደራሽ እንዲሆን like፣ share በማድረግ እስከ ቪዲዮው መጨረሻ ድረስ ተከታተሉኝ። የኤዥያ ክፍለ ሀገር የምትገኘው ብሩናይ 5765 ኪሎ ሜትር ስኩዌር የቆዳ ስፋት ሲኖራት 8.6% የሚሆነው የሀገሪቱ ክፍል በውሃ የተሸፈነ ነው። በሀገሪቱ መልካም ዕድል የገጠማቸውና እዚህ ተፈጠሩ ያላቸው 42319 በላይ የሚሆኑ ነዋሪዎች ተመዝግበዋል። የዚች ሀገር ዋና ከተማም ባንዳር ሴርጋዋን ይባላል። ታዲያ ይህች ሀገር በጣም አስገራሚ የሚያደርጋት ምኑ ነው ካላችሁ ከዓለማችን አምስተኛዋ ሀብታም ሀገር መሆኗ ነው። ብሩናይ ይህች ሀገር በዘውዳዊ አስተዳደር የምትተዳደር፣ የአውሮፓውያን የዴሞክራሲ ንዝናዜ የአሜሪካም የዴሞክራሲ መጠምዘዝ ፈጽሞ አይሰማትም። ይህች ሀገር አሁንም ድረስ በንጉሳዊና በዘውዳዊ አገዛዝ የምትተዳደር ሀገር ናት። ዜጎቿ የእስልምና እምነት ተከታዮች ናቸው። ከዕዳ ነፃ የሆነች ሀገር መሆኗ ሌላኛው ገጽታዋ ነው። ብሩናይ የስሟ ትርጓሜ የሰላም መገኛ እንደማለት ነው። ብሔራዊ ቋንቋዋም ሁማላይ ይሰኛል። ሱልጣን ሐጂ ዑመር አሊ በ1951 እንደ ኢሮፓውያን አቆጣጠር ብሩናይ ከእንግሊዝ ነፃ ስትወጣ የብሩናይ የመጀመሪያው ንጉሥ ሆነው ተሾሙ። የሀገሪቱ ሕዝብም ዘመናዊቷን ብሩናይ የገነቡ በማለት ያወድሷቸዋል። የኚህ ልጅም ሱልጣን ሐሰን አልቦካም መምህር ተቀጥሮላቸው በንጉሳዊ ስርዓት በቅምጥል ያደጉ ሲሆን እንደ ኢሮፓውያን አቆጣጠር 1967 በእንግሊዝ ሀገር በጦር መኮንንነት ተመርቀዋል። በዚህም አላበቁም። በእንግሊዝ ሀገር ትምህርታቸውን ለመቀጠል እያሰቡ በነበረበት ወቅት ወደ ሀገርህ ቶሎ ተመለስ የሚል መልእክት ከአባታቸው ደረሳቸው። በአባታቸው ከቀረበላቸው ጥሪ መሰረት ወደ ሀገራቸው ብሩናይ ተመልሰው ያልጠበቁትና ያላሰቡት ዘውድ ተደፋላቸው። የአባታቸውን የንግስና ወንበርም ወረሱ። ታዲያ ይሄ ሲሆንና በትረ ስልጣናቸውን ሲጨብጡ የ21 ዓመት ጎልማሳ ነበሩ። አዲሱ ወጣቱ ንጉሥ አባቱ በሕይወት እያለ የተሾመ ባለስልጣን ሐሰን አልቦካም ከንግስናቸው በኋላ ግን ሊስማሙ አልቻሉም ነበር። አባት ከኋላ ሆነው ይሄ ነገር ልክ አይደለም፣ በዚህ መንገድ ነው ሀገሪቱን መምራት ያለብህ ሲሉት፣ ልጅ ደግሞ በበኩሉ እንዴ አንዴ ንግስናውን አስረክበኸኛልና ባሻይ መንገድ ምን አለ ብትተወኝ ሀገሪቷን ብመራ ሲሉ መለሱ። ታዲያ በድንገተኛ surprise የተሾመው ንጉሥ መልካም የተባለለት ነገር የቤተ መንግስቱ ጭቅጭቅ ከአጥሩ ወጥቶ በሚዲያ ከሰዎች ጆሮ ደረሰ። ታዲያ በዚህ ጉዳይ ህዝቡን ጉድ አሰኝቶ ነበር። በመጨረሻም አባት ተሸንፈው ልጅ በገዛ ፈቃዱና ባሻው መንገድ ሀገሪቱን እንዲመራ እድሉን አግኝቶ እስካሁን ድረስ ያለችዋን ሀገር እየመራት ይገኛል።
የዓለማችን ብቸኛዋ ሀብታም ሀገር ብሩናይ ዋነኛ የገቢ ምንጯ ነዳጅ ነው። በቀን 167,000 በርሜል ነዳጅ የምታመርተው ብሩናይ 25.3 ሚሊዮን ኪዩቢክ ሜትር ጋዝ ታወጣለች። ከዚህም ከተፈጥሮ ሀብት የሚያስገኝላት ገቢ ዋነኛ ተጠቃሚ ንጉሱና የንጉሱ ቤተሰቦች ብቻ መሆናቸው እጅግ ያስገርማል። ንጉሱ ሱልጣን ሐሰን አልቦካህ በ21 ዓመታቸው ስልጣን የያዙበት ሀገር እስካሁን ድረስ ያለማንም ተቀናቃኝ ላለፉት 50 ዓመታት በንግስና ቆይታቸው መርተዋታል። ከኔ በላይ ለብሩናይ ያሉ የሚመስሉት የሀገሪቱ አዛኝ የሆኑት እኚህ መሪ ፎርብስ መጽሔት ከ20 ቢሊዮን የአሜሪካ ዶላር በላይ ሀብት እንዳላቸው ዘግቦ ከዓለም ከበርቴዎች በአምስተኛ ደረጃ ላይ ከዚህ ቀደም አስፍሯቸው ነበር። እኚህ መሪ በአንድ ሰከንድ 100 ዶላር ያገኛሉ ብሎ ዘግቦ ይገኛል። ንብረታቸው ከኤዥያ እስከ አውስትራሊያ፣ ከአሜሪካ እስከ አውሮፓ የደረሰ ነው። ቤተ መንግስታቸው ከዓለም ቤተ መንግስታት ሁሉ በስፋትም ሆነ በውድነት በቅንጡነትም እኔ ነኝ ያለ ነው። ግዙፍ ስፋትን ይዞ ተንጣሎ የተትረፈረፈ ቤተ መንግስታቸው በውስጡ 1788 ክፍሎችን ዋጥ አድርጎ የያዘ ነው። ከነዚህም መካከል 257ቱ መታጠቢያ ክፍሎች ሲሆኑ አምስት ዋና ዋና ገንዳዎች አሉት። ግቢው 800 መኪናዎችን የሚቆሙበት ቦታ ያለው ሲሆን ቤተ መንግስቱ ደግሞ አምስት ዋና ዋና በሮች አሉት። ቤተ መንግስቱ ሙሉ በሙሉ በወርቅ ያጌጠ ነው። ይልቁንም በጣም የሚያስገርማችሁ ደግሞ መጸዳጃ ቤቱም ሆነ መታጠቢያ ቤቶቹ ሁሉም በወርቅ የተለበጡ መሆናቸው ነው። የመታጠቢያ ቤቱ መጸዳጃ ብሩሹ እንኳ በወርቅ የተሰራ መሆኑ በጣም እጅግ የሚያስገርም ሆኗል። መጸዳጃ ቤቱ የሚገኙ ሶፍቶችም ጭምር በወርቅ የተለበጡ ናቸው። ሱልጣን ሐሰን አልቦካም ለመኪና እጅግ የተለየ ፍቅር አላቸው። ሲገዙም ውድ የተባሉና ቅንጡ መኪናዎችን ነው የሚገዙት። እስካሁን ድረስ 5 ቢሊዮን ዶላር ድረስ ግምት ያላቸው 7000 መኪናዎችን እጃቸው ላይ ይገኛሉ። 604 በትዕዛዝ የሚሰሩ Royal Style መኪናዎችም አሏቸው። ከ574 በላይ ማርቼዲስ ቤንዝ፣ ከ200 በላይ BMW፣ ከ380 በላይ ቤንቱሊ፣ ከ452 ፌራሪ፣ 129 ጃጓር፣ 21 ላምቦርጊኒ እና የመሳሰሉትን ድንቅና ቅንጡ መኪናዎችም አሏቸው። ታዲያ ይሄ ብቻም አይደለም። ሌላኛው አስደናቂ መረጃ 17 የግል አውሮፕላንም ባለቤት ናቸው። የዓለም ውድ የሆነው አውሮፕላን ቦይንግ 747 የግላቸው አድርገውታል። የአውሮፕላኑ ወይም ቦይንግ 747 ውስጡ በሙሉ በወርቅ ያሸበረቀና የተለበጠ። ሌላኛው እጅግ ጉድ የሚያስብል ደግሞ አውሮፕላኑ ተገዝቶ የአውሮፕላኑን የውስጡን ክፍል በወርቅና በአልማዝ ለማሸብረቅ ለማሳመር የወጣው ወጪ አውሮፕላኑን ለመግዛት ለወጣው ገንዘብ ከወጣው ገንዘብ በላይ ሆኖ በርካቶችን የአውሮፕላኑ አብራሪ ማን ነው ብላችሁ አትጠይቁ። ራሱ ንጉሥ ሱልጣን ሐሰን አልቦካህ ናቸው። በ12 ሀገራት ውስጥ 152 ቤቶች ሲኖራቸው በውጭ ሀገራት ያላቸው የቤታቸው ስፋት ከሚያስተዳድሯት ሀገራቸው በስፋት ይበልጣል። ሌላኛው የሚያስገርመውና የሚያስደንቀው ደግሞ ለንጉሱ የ50ኛ ዓመት በዓላቸው ስታዲየም ተገንብቶ ነበር። ልብ ይበሉ። ለዕለታዊ ወይም ለስፖርታዊ ክንውን አይደለም የተገነባው። የንጉሱን በዓል ለማክበር ግዙፍ ስታዲየም የተሰራ ሲሆን በዛው ስታዲየም ውስጥ ልደታቸውን ማይክል ጃክሰንን አስጠርተው በሱ ዘፈን ልደታቸውን አክብረውበታል። ታዲያ በዚህ የልደታቸው የሙዚቃ ኮንሰርትም ላይ 17 ሚሊዮን ዶላር ከፍለውበታል። የጎልፍ ጨዋታ አድናቂ የሆኑት እኚህ ንጉሥ የጎልፍ ጨዋታ ለሚያስተምራቸው መምህራቸውም 2 ሚሊዮን ዶላር ይከፍሉታል። ሱልጣን ሐሰን አልቦካህ ሶስት ሚስቶችን በተለያየ ጊዜ አግብተው 12 ልጆችንም አፍርተዋል። ምናልባትም ይህ የንጉሱ ታሪክ ሲወራ አውሮፓውያን፣ አሜሪካውያንም ሌሎች የዓለማችን ዜጎች የሚደነግጡለት፣ ንጉስም እንዲሁ የሚንቀባረሩበት፣ ህዝቦቹን እየጨቆነና እያስራበ ነው የሚሉም አይጠፉም። ነገር ግን ንጉሱ የዋዛ አይደሉም። ራሳቸው ከሚያስቡት በላይ ለሀገሬውም ሰው እንደሚያስቡ ነው የሀገሬው ሕዝብ የሚናገርላቸው። እንደውም የዚህ ሀገር ሰው ከሆናችሁ ፈጽሞ ረሃብ አያገኛችሁም ሲሉም ይደመጣሉ። ሌላኛው በብሩናይ የሚታየው ነገር የትምህርት ጉዳይ ነው። በሀገሪቱ አንድ ሰው መማር ከፈለገ ክብር የሚገባውና ተስፋ የሚሰጠው ሰው እንደሆነ ይታመንበታል። በሚገባ ተምሮ እስከሚያጠናቅቅ ድረስ አንዳች ክፍያ የሚባል ነገር አይታወቅም። ሳትጨነቅ አንተ ብቻ ትምህርትህ ላይ አተኩር፣ ወጪው አያሳስብም ተብሏል። የቤት ጉዳይም ቢሆን በብሩናይ የሚያስጨንቅ ጉዳይ አይደለም። በብሩናይ ቤት ለመገንባት የሀገሪቱ ዜጋ መሆን ብቻ በቂ ነው። ቤት ለመስራት የፈለገ የብሩናይ ዜጋ ለመስራት ያብቃው እንጂ መንግስት ብር ይደጉማል። ይህ ታዲያ ከእድልም በላይ እድል ነው በብሩናይ ዜግነት ማግኘት። ይህች ሀገር ነዳጅ ፈላጊዎች በርቀት ነዳጇን እየወሰዱ በክብር እንድትኖር የተፈቀደላት ሀገር ሆናለች ብሩናይ። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ጥሩ መረጃ ስለ ብሩናይ እንዳገኛችሁ እምነቴ ነው። በሌላ አስገራሚና አዝናኝ እንዲሁም አስተማሪ መረጃ እስክንገናኝ ድረስ ቸር ቆዩ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ለገጽታ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።